በደብረ ብርሃን ከተማ እየተገነባ ያለው ጠቅላላ ሆስፒታል ግንባታ ተቋርጦ እንደ አዲስ ከተጀመረ በኋላ በጥሩ ሂደት ላይ እንደሚገኝ የከተማው ጤና መምሪያ አስታወቀ። ተቋራጩም ከታቀደው ጊዜ ለ3 ወራት ያክል በጸጥታ ችግር ምክንያት ዘግይቶ ቢጀምርም በወቅቱ ለማጠናቀቅ በፍጥነት እየሰራ መሆኑን አስታውቋል። ለዓለም ላይኩን ተጨማሪውን ይዟል።
በደብረ ብርሃን ከተማ በ2009 ዓ.ም ተጀምሮ የነበረው የጠቅላላ ሆስፒታል ማስፋፊያ ግንባታ በ251 ሚሊዮን ብር ተገንብቶ ይጠናቀቃል ተብሎ ቢጠበቅም በተያዘው ጊዜና ገንዘብ ሳይጠናቀቅ ውሉ እንደተቋረጠ መዘገባችን አይዘነጋም። ሐምሌ 8 ቀን 2016 ዓ.ም ግንባታው ከቆመበት እንዲቀጥል ከመንቆረር ኮንስትራክሽን ኢንተርፕራይዝ ጋር አዲስ የግንባታ ውል ተፈጽሟል። አሁንስ የግንባታ ስራው በምን ደረጃ ላይ ይገኛል ስንልም ጠይቀናል። የደብረ ብርሃን ከተማ አስተዳደር ጤና መምሪያ ኃላፊ አቶ በቀለ ገብሬ።
ፕሮጀክቱ ከቀጠለ ወዲህ አሁን በጣም ተስፋ ሰጪ በሆነ መልኩ በጣም በጥሩ ሁኔታ የአብዛኛው የ finishing ስራ ላይ ነው አሁን እየተሰራ ያለው። ስለዚህ በተያዘለት ጊዜ ገደብ እንዲያልቅ እኛም ህብረተሰቡ የረጅም ጊዜ ፍላጎቱ ጉጉቱ ስለሆነ እንዲያልቅ አስፈላጊውን ክትትል እያደረግንበት ያለንበት ሁኔታ ነው ያለው።
የመንቆረር ኮንስትራክሽን ኢንተርፕራይዝ ፕሮጀክት ስራ አስኪያጅ ፍቅሬ ለማ ግንባታውን ለመጀመር ከታሰበበት የመጀመሪያው ቀን ለ3 ወራት ያክል በጸጥታ ችግር ምክንያት ዘግይቶ እንደተጀመረ ቢናገሩም በተያዘው ጊዜ ለማጠናቀቅ በትኩረት እየሰራ ነው ብለዋል።
በወቅቱ ችግር ምክንያት ወደ 3 ወር የሚሆን አካባቢ ዘግይተን ነው የጀመርነው። ያንንም ለአማካሪ time extension አቅርበናል ለቀጣይ ማለት ነው። አጠቃላይ completion date ኡ በውለታው 700 calendar days ነው። ያ ማለት የሚጠናቀቀው በቀጣይ 2017 ማለት ነው። ሰኔ 28 2017 ነው ይጠናቀቃል የተባለው። ምናልባት ይሄ 3 ወሩ የ time extension እንትን ሲል እሱን add ልናደርግ እንችላለን እንጂ ግን እኛ እየሰራን ያለነው አሁን በወቅቱ ለማጠናቀቅ ነው። የሰው ኃይል ጨምረን እየተንቀሳቀስን ያለው፣ material ም ያው ባለን እንትን እያስገባን ነው።
ሌላው በስራው አጋጥሞ የነበረው ችግር የኃይል አቅርቦት ሲሆን ስራው እንዳይቋረጥ በጊዜያዊነት መፍትሄ በመስጠት ስራው እንደቀጠለም ይናገራሉ።
መብራት ችግር በጣም ከፍተኛ ነበር እና ይህንን ችግር ለመቅረፍ የቻልነው ጀኔሬተር 2 ነጥብ ምናምን ሚሊዮን ብር የተገዛ 38 kVA ነው። እሱን ገዝተን በሱ እየሰራን ነው ያለነው አሁን። ያንን ችግር ያው በራሳችን ቀርፈን ማለት ነው።
ግንባታው በ988 ሚሊዮን ብር ቀሪ ስራዎቹ እንዲሰሩና እስከ 2017 ሰኔ ወር ድረስ ተጠናቆ ለአገልግሎት ክፍት እንዲሆን በተገባው ውል መሰረት እንዲጠናቀቅም የድጋፍና ክትትል ስራ እየሰሩ እንደሆነ አቶ በቀለ ተናግረዋል።
ይሄ ሆስፒታል አልቆ ወደ አገልግሎት እንዲገባ የማህበረሰቡ ከፍተኛ የሆነ ፍላጎት ስላለ እኛም በዛ ልክ በዚህ ዓመት በአዲስ ስራው ከተጀመረ ወዲህ ያላሰለሰ ክትትል በማድረግ ያው አንዳንድ ካሉ ከወቅታዊ እንትኖች ጋር የሚኖሩ ነገሮችንም ጭምር በመከታተል ስራው በወቅቱ እንዲሄድ አስፈላጊውን ነገር ድጋፍ በማድረግ ጥረት እያደረግንበት ያለንበት ሁኔታ ነው ያለው።
ግንባታው ሲጠናቀቅ በከተማውም ይሁን በአካባቢው ያለውን የጤና አገልግሎት በእጅጉ ያዘምነዋል ተብሎም ይጠበቃል።